So የጀመርነው ትምህርት እግዚአብሔርን ስለ መስማት ነው። የእግዚአብሔርን ድምፅ መስማት እንዴት ይቻላል? የእግዚአብሔርን ድምፅ ስለ መስማት ነበር። የእግዚአብሔርን ድምፅ ስለ መስማት የመጀመሪያ ክርስትናችን የተመሰረተው በእግዚአብሔር ድምፅ ላይ ነው። ድምፅ ነው የክርስትናችን ሕያውነት ማረጋገጫ። በደንብ አስምሩባት። የክርስትናችን ሕያውነት ማረጋገጫው ድምፅ ነው። ድምፅ በሌለበት ስፍራ ሕያውነት የለም። Originally ይሄ መጽሐፍ ቅዱሳችን፣ ይሄ የምታዩት መጽሐፍ ቅዱሳችን የሚነግራችሁ ነገር ቢኖር የእግዚአብሔርን ሕያውነት ነው። የእግዚአብሔር ሕያውነት ደግሞ በዚህ መጽሐፍ ቅዱስ ውስጥ የተቀመጠው ለሃይማኖት መመሪያነት አይደለም። በ stage በ stage እያለፋችሁ ብትሄዱ በዘፍጥረት መጽሐፍ እግዚአብሔርም አዳምን ተናገረው ነው የሚለው። በዘጸአት መጽሐፍ እግዚአብሔር ሲና ተራራ ላይ ወረደ፣ ድምፁን አሰማቸው ነው የሚለው። በታሪክ ውስጥ ሁሉ፣ በታሪክ ውስጥ፣ በዚህ መጽሐፍ ታሪክ ውስጥ ሁሉ የእግዚአብሔር መገለጥና ሕያውነት ነው መጽሐፍ ቅዱሳችንን የአምላክነቱን ባህሪና ሕይወት እንድናምንና እንድንቀበል ያደረገን። ከዚህ የተነሳ ነው ሐዋርያው ጳውሎስ ሲጽፍ ምን ብሎ ነው የጻፈው? እንዴት ነው ያስቀመጠው? ዕብራውያን መጽሐፍ ምዕራፍ 1 ቁጥር 1፣ እግዚአብሔር በልዩ ልዩ ጎዳና ወይንም በልዩ ልዩ መንገድ ለአባቶቻችን በነቢያት ተናግሮ ተናግሮ፣ አያችሁ፣ አሁን ደግሞ በዘመኑ መጨረሻ በልጁ በኢየሱስ ክርስቶስ እኛን ተናገረን። ተናገረን ነው። አሁንም እግዚአብሔር በብሉይ ኪዳን በነበረው ነገር ውስጥ ሁሉ ተናገረን ነው። ወደ አዲስ ኪዳንም መጥቶ በልጁ ምን አለ ነው? ተናገረን ነው። አሁንም በልጁ ተናገረን ነው። ንግግር አይደለም የልጁ ጉዳይ። የልጁ ጉዳይ መስቀል ነው። የልጁ ጉዳይ ልጁ የሰራቸው የቤዛነት ስራዎች ናቸው። ነገር ግን እኛ ጋር ሲደርስ ምንድን ነው የሆነው? የወንጌል ድምፅ ነው የሆነው። ዛሬ ድምፁን ሰምታችሁ ነው ዳግመኛ የተወለዳችሁት፣ የእግዚአብሔር ልጆች የሆናችሁት፣ የማይጠፋ ዘር የተወለዳችሁት። የድምፅ ጉዳይ ነው ሕያውነት። ጌታ ኢየሱስ ከተናገረው ቃል የእግዚአብሔር ባህሪ የሚለውን ሐሳብ አያይዤ ልጀምርላችሁ። ከእርሱ ልነሳ። የዮሐንስ ወንጌል ምዕራፍ 1፣ no፣ ምዕራፍ 5። ዮሐንስ ወንጌል ምዕራፍ 5። ወገኖቼ፣ እግዚአብሔር ሕያው ነው። እናንተ የሕያው አምላክ ልጆች ናችሁ። የሕያው አምላክ ተከታዮች ናችሁ። የሕያው አምላክ አምላኪዎች ናችሁ። የሕያውነቱ ልምምድን የምትካፈሉ ናችሁ። የመጀመሪያ አቋም መሆን ያለበት እርሱ ሕያው ነው፣ እኔም ሕያው ነኝ። ስለዚህ እሰማለሁ፣ እናገራለሁ፣ ይናገረኛል፣ እሰማዋለሁ። እንደ ማንኛውም ሰው መስማት፣ ማየት፣ መናገር የተፈጥሮ ማንነት ነው። ተፈጥሯዊ ማንነት ነው። እስኪ እንደዚህ ውሰዱት። ቋንቋ በደንብ ባላደገበት ዘመን ላይ በነበሩ ሰዎች አቅማቸው የሚለካው በምንድን ነው? በቋንቋ ነው። ታውቃላችሁ፣ ቋንቋ ከሌለ ወይንም ንግግር ወይንም ድምፅ ወይንም ትርጉም ሰጪ ሐሳብና መግባባት በሌለበት ቴክኖሎጂ የለም፣ ጥበብ የለም። ቃል ላይ ነው base የሚያደርገው።
ቋንቋ ላይ ነው base የሚያደርገው። የቋንቋችን እጥረት ለቴክኖሎጂ፣ ለሳይንስ፣ ለስነ ጽሁፍ፣ ለጥበብ፣ ለማህበራዊ ግንኙነት፣ ለህግ፣ ለመሰረት ሁሉ አቅም አልባ አድርጎናል። የቋንቋችን እጥረት፣ ቋንቋችን በደንብ የተፍታታ ብዙ ትርጉም ያለው ብዙ ነገሮችን የሚያሳይ ካልሆነ፣ ለምሳሌ እንዲህ ብዬ ልናገር። በኦሮምኛ ምንድን ነው ቁልቁሉ? ቁልቁሉ ማለት ቅዱስ ማለት ነው። ቁልቁሉ ማለት ንጹህ ማለት ነው። ቁልቁሉ ማለት ጥሩም ማለት ነው። ቁልቁሉ ተብሎ ነው የሚጠራው። ወደ አማርኛ ስታመጣው ኦሮምኛ ላይ ቁልቁሉ ብለህ ብትል፣ ለምሳሌ ንጹህ ብለህ ያልከውንና ቁልቁሉ ብለህ እንደገና ማለት የፈለግከው ግን ቅዱስ ቢሆን አማርኛው ላይ ሲመጣ ትርጉሙ እኩል አይሆንም። ሁለቱንም ቁልቁሉ ነው ያልከው፣ ንጹሑንም ቅዱሱንም። የመንጻት አቅም ነው ልትለኝ እንችላለን ቅድስና። አዎ፣ ሐረጉ አንድ ቢሆንም ገላጭነቱ ግን ምን ይላል? ይለያያል። አማርኛችንን ይዘህ ደግሞ ወደ እንግሊዘኛ ስትሄድ እንግሊዘኛ በጣም rich ስለሆነ በትርጉም ውስጥ ብዙ ምን አታገኝለትም፣ ቃላት ታጣለህ ወደ አማርኛ ለማምጣት። ለምሳሌ transformation የሚለው የታወጀው አዋጅ ኢትዮጵያ ላይ የኢትዮጵያን ታሪክ completely የሚቀይር ሐሳብ ተብሎ ነው የታወጀው። Completely ኢትዮጵያን ከትልነት ወደ ቢራቢሮነት፣ ከመሳብ ወደ መብረር ያመጣታል ተብሎ ፊደል ሲፈለግ ምን ሚል ፊደል ነው የተገኘው? Transformation የሚል። ይሄ transformation የሚለው ፊደል አማርኛችን ውስጥ ስለሌለ የምንጠቀመው ምን የሚለውን ነው? Transformation የሚለውን ነው። አያችሁ፣ transform ማድረግ metamorphosis ነው የሚሉት። ትል ወደ ቢራቢሮነት ምን የሚለው የሚቀየረው ያንን transformation የመግባባት አቅምህ ቋንቋ ነው። የሕያውነት መገለጥህ ቋንቋ ነው። የፈቃድህ ወይንም የ strategic የእቅድህ ሐሳብ መገለጥ ቋንቋ ነው። ቋንቋ ነው ነገርን የሚገልጠው። አሁን ክርስትናችን ሲጠቀለል የእግዚአብሔርን ንግግር፣ ፈቃድ፣ ሐሳብ የምታገኘው የምትሰማው ከሆነ ነው። እያወቅከው ከሄድክ ነው። የቋንቋ ማደግ ነው የቴክኖሎጂ እድገት ያመጣው። የቋንቋ ማደግ ነው ትምህርት በማህበረሰብ ውስጥ እንዲስፋፋ ያደረገው። ትምህርት ቤት ባይኖር አስቡት፣ ምን አይነት ማህበረሰብ ነው የሚኖረን? እንዴት ነው እውቀት transfer የሚያደርገው? ትምህርት ቤቶች ናቸው አሁን እውቀትን transfer ሲያደርጉ እየወጣ ሰው ስራ ይሰራል፣ ቴክኖሎጂ ይሸጋገራል። አየህ፣ የእግዚአብሔር ሕይወት ወደ አንተ የሚሸጋገረው በቋንቋ ነው። ግን አይመስለንም። እንደዚህ መጽሐፍ እንካ ተብሎ ካልተሰጠ እውነት አይመስልም። ቁጭ ብለህ 5 ዓመት engineering ስታጠና እያስተላለፉ ያሉት ነገር ቋንቋ ነው። ቁጥርም ይሁን ምንም ይሁን በአንተ መረዳት ውስጥ የሚሸጋገር ቋንቋ ነው እያስተላለፉልህ ያሉት። ከዛ ስትወጣ ኢንጂነር ትሆናለህ። ሄደህ ያንን ቋንቋ ወደ ተግባር ትለውጣለህ። ህይወት ይለወጣል፣ ኑሮ ይለወጣል፣ ስራ ይለወጣል። የድሮው ድንጋይ፣ የድሮው ውሃ፣ የድሮውን ያንኑ ቁስ አሁን በተገለጠልህ ሐሳብ ወይንም ቋንቋ ቀይረኸው ወደ ስራ ስትመነዝረው ያ ነገር ሕያውነቱን ይሰጣል፣ ኃይሉን ይሰጣል፣ አቅሙን ይሰጣል። ያለ ቋንቋ ሕያውነትን መለማመድ አይቻልም። ሕያውነት ክርስትና የሆነ የሚመጣብህ ብለህ ደግሞ ወጥተህ normal ሰው ሆነ ትንሽ ቆይተህ ደግሞ ሃሌሉያ የምትለው አይደለም፣ አይደለም። Transfer የሚያደርገው በድምፅ ነው። እንዴት ትለማመደዋለህ? ድምፁን ካልሰማ፣ ድምፁን የማይሰማ ሰው ሕያው መሆኑን አያውቅም። እስኪ ኢየሱስ ያለውን እናንብብ። ዮሐንስ ወንጌል ምዕራፍ 5 ቁጥር 37፣ ድምፁን ከቶ አልሰማችሁም፣ መልኩንም አላያችሁም፣ እርሱም የላከውን እናንተ አታምኑምና በእናንተ ዘንድ የሚኖር ቃሉ የላችሁም። What's your problem? ከምንድን ነው የጀመረው? ድምፁን ከቶ አልሰማችሁም። በሌላ አማርኛ ሕያው መሆኑን አላወቃችሁም። ሕያው መሆኑን አልተለማመዳችሁም። ሕያውነቱን አልቀመሳችሁም። ስለዚህ ነው ወገኖቼ፣ ክርስቲያን መሆናችን ምን ማረጋገጫ አለው? መቼም ቆራቢ አባል ነን አትሉኝም። ቆራቢ አባልነት ceremonial ማህበራዊ ግንኙነት ነው። ሃይማኖት የለም ስንል ብዙ ጊዜ ሰዎች የቡድን መጠሪያ የለም ያለን ብቻ ይመስላቸዋል። እኛ ግን ሃይማኖት የለም ስንል በውስጥ ታዋቂ እያልን ያለነው ሕያው የሆነው አንድ ነው። ያ ሕያው የሆነው ጌታ ከአንተ ጋር ኅብረት ካለው፣ መንፈሱን ከሰጠ፣ ድምፁን የምትሰማ ከሆነ፣ በልጁ ያለውን ሕይወት የተካፈልክ ከሆንክ፣ ደግሞ በሌላ በኩል ያለ ሰይጣን የሚባል እንዳታውቅ ዓይንህን የሚያሳውር፣ እንዳትሰማ ጆሮህን የሚያደነቁር፣ ሕያውነት እንዳትለማመድ የሚከለክል አለ። ስለዚህ ሁለት ነገር ያለ፣ ወይ ሕያው መሆኑን ማወቅ አሊያም ደግሞ ከሕያውነቱ ውጪ ዓይን ታውሮ ጨለማው ዓይኑን አሳውሮታል። ድምፁን አትሰማ፣ በቃ ፍጥረታዊ ነኝ። Normal ሰው፣ ፍጥረታዊ ሰው ታውቃለህ፣ ይበላል፣ ይጠጣል፣ ሳይንቲስት ነው፣ የዚህ ዓለም መርማሪ ነው፣ አዋቂ ነው፣ ፖለቲከኛ ነው። ግን ሕይወቱ በሌላኛው ዓለም ያለውን ድምፅ አይሰማም። በዚህ ዓለም የሚያወራው ሬዲዮ ብቻ ነው የሚሰማው። በሌላኛው ዓለም የሚወጣ አዋጅ አለ፣ ቃል አለ። በሌላ ዓለም ያሉ person ኦች አሉ፣ የሚሰሙ፣ የሚታዩ፣ አለቅነት ያላቸው፣ ኃይል ያላቸው፣ ስልጣን ያላቸው። የመንፈሳዊነት ጥግ የሃይማኖት አክራሪነት ሳይሆን የሕያዋንን ዓለም መለማመድ ነው። የሕያዋንን ዓለም መቅመስ ነው፣ ማወቅ ነው። ሕያውነቱ ሲገባህ ነው። ሕያው የሚለው ቃል ድምፁ ነው። ሌላ ሕያውነት የለም። ምን አለ? ድምፁን ከቶ ምን አላላችሁ? አልሰማችሁም። ክርስትና አሁን ምን አይነት ሆኗል መሰላችሁ? ሙሴ ተናገረን፣ የእግዚአብሔርን ድምፅ አንስማ፣ ይሄንንም እሳትና ጭጋግ፣ ይሄንንም መለከት፣ ይሄንንም የሚጤስ ተራራ አንይ፣ ሙሴ ይናገረን። ይህ ሐሳብ የእግዚአብሔር አይደለም ወገኖች፣ የእግዚአብሔር ሐሳብ አይደለም። እግዚአብሔር እንደዚህ አይፈልግም። ምን እንዳለ ስሙ። በቁጥቋጦ መሃል ሲገለጥለት ሕያውነቱን ነው ያስተዋወቀው፣ ነገረው። ሙሴ ከቁጥቋጦ ውስጥ እሳት ይይ እንጂ ድምፅ ነው የሰማው።
እግዚአብሔር ሕያው ነው። ለምን? እየሰማሁት ነው አለ፣ ባላየውም አለ፣ ሕያው ነው። ቀጥልና ሙሴ ፈርዖን ጋር ሄደ፣ ሕዝቤ ልቀቅ አለ። አስለቅቆ ሲወጣ ምዕራፍ 19 ላይ እግዚአብሔር ለሙሴ አለ ለአንተ እንደተገለጥኩ፣ ተመልከቱ፣ ለእስራኤል ሁሉ ሕያውነቴን እንዲያውቁ፣ ማን መሆኔን እንዲያውቁ፣ እንዳለው፣ እንደምናገር፣ ፈቃድ እንዳለኝ እንደሚያይ። ለምሳሌ ያይሃል፣ እያየክ ነው። አሁን እየተናገረ ነው። በዚህ ቅጽበት እግዚአብሔር ይሰማሃል አለ። በአንተ ጉዳይ ጣልቃ ይገባል አለ። እግዚአብሔር አለ። Not religious. Are you sure? እምነት አለ ወይ? በሌላ አማርኛ የሚናገረውን ትሰማለህ ወይ? በጣም የሚገርም ጥቅስ በዚህ ዓመት የተሰጠ ምን የሚል ጥቅስ ነው? አቤቱ ስለ እኔ ያሉ ሐሳቦች እንዴት በእኔ ዘንድ የከበሩ ናቸው፣ ብቆጥራቸው ምን አሉ ከእልፍ ምን አሉ በለጡ። ከዛስ ከምድር አሸዋ ይልቅ ብዙ ብዙ ነው፣ ብዙ ነው። ይኸውላችሁ ይሄ አፈር አሸዋ ማለት እንደ ጤፍ ነው ብለን ይሄ አፈር ይሄንን ሰጥቼ ቁጠር ብለን እዚህ እጄ ላይ እንኳን እንዲህ እንዲህ አድርጌ ላወረድኩት ብዙ ነው። ከምድር አሸዋ ይልቅ በዙ። እግዚአብሔር ላንተ ያለው ሐሳብ ብዙ ነው። አንዱን ሰምተው ታውቃለህ? ተው፣ ብዙ ነው የሚለው። እንዲህ ብዬ ልንገርህ፣ 24 ሰዓት ቢያወራ በልቡ ያለውን ሐሳብ፣ ላንተ ያለውን ሐሳብ አይጨርስም። ቆይ ጨረስኩ አይልም። ለምን? ዳዊት ምንድን ያለው? እጅግ ብዙ ነው፣ ብቆጥራቸው ብቆጥራቸው ከምድር አሸዋ ይልቅ ምን አሉ በዙ። ከምድር አሸዋ ይልቅ በዙ። አብርሃም እኮ ዘርህ እንዲህ ሊሆን ነው ሲባል ማመሳከሪያ የሆነለት ምንድን ነው? ኮከብና አሸዋ አይደለም። ትችል እንዲያው ምን በል ያለው ቁጠር ነው ያለው። እናንተም ልንገራችሁ፣ ልጆቻችሁ እንደ ሰማይ ኮከብ አይሆኑም። እናንተ የአብርሃም ልጆች ናችሁ። ነገር ግን ነግራችኋል፣ ስለ እያንዳንዳችሁ እግዚአብሔር በልቡ ያለው ሐሳብ ለአብርሃም እንደነገረው ከዋክብት እጅግ ብዙ ነው፣ እጅግ ብዙ ነው። ከዚህ የተነሳ ዛሬ ድምፁን ብትሰሙ፣ መቼ ብትሰሙ? ጳውሎስ ስለ እያንዳንዷ ቀን፣ በሌላ አማርኛ በየቀኑ ይናገራል፣ በየሰዓቱ ይናገራል፣ በየደቂቃው ይናገራል፣ በየጉዳይ ይናገራል፣ ይናገራል እግዚአብሔር። እኔ ድምፁን አውቃለሁ፣ ሰምቼዋለሁ። ዘላለም ብሎ አይደለም ይናገር፣ አይደለም እነሱ አይደለም። አዎ ጠርቶኝ ያውቃል፣ ዘላለም ብሎኝ ያውቃል። ይሁላችሁ በጣም simple ስለሆነ ነገር ልንገራችሁ። ልጄ ወደቀና እዚች ጋር ተፈነከተ። ከዛ ሽሮፕ ሰጡት፣ ቲታኖስ እንዳይሆንበት ይመስለኛል። ሽሮፕ ሰጡት። በየ8 ሰዓቱ መጠጣት አለበት ሽሮፕ። ስለዚህ ማታ አጠጣችና እናቱ ሌሊት 11 ሰዓት ላይ አጠጣው አለች። እሺ አልኩ። እኔ እዚህ ነኝ አለቃ እንጂ እቤቴ እሺ እመቤቴ ወዴት ነው? ጌታ ይመስገን። አጠጣው ስለኝ እሺ አልኩ። ሌሊት 11 ሰዓት ማለት ነው። 11 ሰዓት ከ5 ሆነ። 11 ሰዓት ከ5 ሲሆን ልጄ ማማ ብሎ ተጣራ። ማማ የሚል ድምፅ ነው ዞር አልኩና አጠገቤ ነው የተኛው። ዲዬ ስለው የለም ዲዬ የለም ስል ልጁ የለም ማለት ነው። ለጥ ብሎ ተኝቷል። እሱ አይደለም። There is a voice። በሌላ አማርኛ የእውነቴን ነው። አጠጥቼው ስተኛ ጌታ ሆይ አመሰግናለሁ። እችን simple ነገር እንኳን አታልፍም። Simple ነገር 5 ደቂቃ ሲጠብቀኝ ማለት ነው። አልተነሳውም። ጆሮዬ ላይ መጥቶ በልጄ ድምፅ ማማ joke ነው የሚመስል። ይኸውልህ check አድርገው ግባና ጌታ ሆይ፣ ጌታ ሆይ፣ 9 ሰዓት ቀስቅሰኝ ጸልያለሁ በለው። 9 ሰዓት ላይ እግርህን ይነካል። 9 ሰዓት ላይ እግርህን ይነካል። ይኸውልህ እግሬን ነክቶኝ ማለት ነው። 9 ሰዓት በቃ በቃ 30 ደቂቃ እነሳለሁ እነሳለሁ። I'm not joking። ልክ 30 ሲል ያደርጋል። አንዳንዶቻችሁ church ስትመጡ ለአንድ ሰዓት 20 ጉዳይ ትደርሳላችሁ። የሚባርካችሁ መልአክ 10 ሰዓት ይጀምራል ሲል 10 ሰዓት መጥቷል። ሰማይ በቀጠሮ ሰዓት አለ፣ በዚያ አለ። Serious ነው ማለት ነው። በህይወት በምትወስነው ውሳኔ አይደለም። በእያንዳንዷ ጉዳይ እኛ የሚመስለን ኢትዮጵያ ሀገሬ ላይ እንዲህ እንዲህ አደርጋለሁ የሚል ድምፅ ነው። ከአሸዋ ይልቅ ምን ይላል? ይበዛል። ለአንተ ያለኝ ሀሳብ እጅግ የከበረ ነው። እቤት እንኳን ያሳያል መንገድ ሲጠፋብህ በዚህ ታጠፍ ብሎ በዚህ በኩል ሂድ ይልሃል። ግን ማን ነው conscious? ማን ነው የሚሰማው? መጀመሪያስ ክርስትናዬ ድምፅ ነው ብለን እናምናለን ወይ? ድምፅ ነው ክርስትና። እስኪ ላሳያችሁ የእግዚአብሔር ባህሪያት። ዘጸአት መጽሐፍ ጌታ ኢየሱስ መልኩን አላያችሁም፣ ድምፁ ምን አላላችሁም፣ አልሰማችሁም። ምዕራፍ 30 ዘጸአት ምዕራፍ 33። ሙሴም እግዚአብሔርን እነሆ አንተ ይህንን ሕዝብ አውጣ ትለኛለህ፣ ከእኔም ጋር የምትልከው አላሳወቅኸኝም። ቁጥር 12 አንተም በስምህ አወቅሁህ፣ ደግሞ በእኔ ፊት ሞገስ አግኝተሃል አልከኝ። አሁንም በፊትህ ሞገስ አግኝቼ እንደሆነ አውቅህ ዘንድ በፊትህም ሞገስ አገኝ ዘንድ መንገድህን እባክህ አሳየኝ፣ ይህም ሕዝብ ሕዝብህ እንደሆነ ተመልከት አለ። የሙሴ ጥያቄ ምንድን ነው? መንገድህን፣ በሌላ አማርኛ እግዚአብሔር ከእሱ ጋር communicate የሚያደርግበትን አሳየኝ። Show me the way፣ መንገዱን አስታውቀኝ፣ መንገዱን ልወቀው። How እንዴት ነው ወደ spirit realm የሚገባ? እንዴት ነው ከአምላክ ጋር miracle ኦች እንዲገለጡ መንገድ የሚሆነው? በምን ውስጥ ነው ያለው? ኃይልህ በምን ውስጥ ነው ያለው? ክብር በምን ውስጥ ነው ያለው? መለኮታዊው ዓለም ከፍጥረታዊ ዓለም ጋር እንዴት ነው የሚገናኘው? ምን በለኝ አለ? መንገድህን ምን አለ? አወቅኩ፣ በፊትህም ሞገስን አገኝ ዘንድ መንገድህን እባክህ አሳየኝ፣ ይህ ሕዝብ ሕዝብህ እንደሆነ ተመልከት አለ። እግዚአብሔርም እኔ ከአንተ ጋር እሄዳለሁ አሳርፍህም አለው አለ። እርሱም አንተ ከእኛ ጋር ካልወጣ ከዚህ አታውጣን አለ። በምድርም ፊት ካለው ሕዝብ ሁሉ እኔና ሕዝብ የተለየን እንሆን ዘንድ አንተ ከእኛ ጋር ካልወጣ እኔና ሕዝብ በአንተ ዘንድ ሞገስ ማግኘታችን በምን ይታወቃል አለ። እግዚአብሔር ምን ብሎ ሊመልሰን ምንድን ነው ያለው? ምን እንዳለው ሰማችሁ? እኔ ከአንተ ጋር እሄዳለሁ አሳርፍህም አለሁ። ምን እልሃለሁ? የምታርፈው በምንድን ነው? አዲስ ኪዳን ገብቶሃል አይደል? እንዴ አንተ ዛሬ ድምፁን ብትሰሙ ወደ እረፍቱ ምን ትላላችሁ? ድምፁን ባትሰማ ወደ እረፍቱ ምን አትልም። እግዚአብሔር promise ሲያደርግለት ስለ መንገዱ ሲያወራ ምንድን ነው የእስራኤል ልጆች አሉ? ዘወትር በሀሳባቸው ምን ይላሉ? ይስታሉ። መንገዴን ከጎን ላለው ሰው ንገረው፣ ዛሬ መንገዱ ይገባሃል በለ። መንገዱ ቀላልና አንድ ነው በለ። ድምፁን ስማ፣ ታዘዘው።